በኢትዮጵያ እውቅና የሌለውን ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ለመጠቀም ከሚንቀሳቀሱ አካላት ህብረተሰቡ ራሱን መጠበቅ እንዳለበት የፋይናንስ ደህንነት አገልግሎት አሳሰበም። ሀገር ላይ ከፍተኛ ጉዳት እያደረሰ ባለው የጥቁር ገበያ የሚሳተፉ አካላትን ለይቶ እርምጃ እንዲወሰድባቸው ማድረግ ሂደትም አገልግሎቱ የበኩሉን አስተዋጽኦ እያበረከተ መሆኑም ተገልጿል። ቅድስት ማሞም።
ከቅርብ ጊዜ ወዲህ በዓለም ዙሪያ ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ዝውውር እየተበራከተ መጥቷል። በኢትዮጵያም በተወሰነ መልኩ ስራ ላይ በመዋሉ ግለሰቦች ተሳታፊ መሆናቸውን የፋይናንስ ደህንነት አገልግሎት ይገልጻል። የአገልግሎቱ ኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ እንደተናገሩት ከቅርብ ጊዜ ወዲህ የዲጂታል ገንዘብ እንቅስቃሴ ተበራክቷል። በተለይም ቢትኮይንና ክሪፕቶ ከረንሲ የተሰኙ የኦንላይን ዲጂታል ገንዘብ ዝውውሮች መኖራቸውን ጠቁመዋል። ምንም እንኳን ዓለም ወደ ዲጂታል አካሄድ እየተቀየረች ቢሆንም እነዚህን ሁኔታዎች መከታተልና መቆጣጠር የሚያስችሉ ሕጎች እንደሚያስፈልጉ ገልጸው የዲጂታል ገንዘብ አንቀሳቃሾችን መቆጣጠር የሚያስችሉ ሕጋዊ ሁኔታዎች እስከሚዘጋጁ ድረስ ለጊዜው ሕዝቡ አስፈላጊውን ጥንቃቄ ማድረግ እንዳለበት አሳስበዋል።
አጓጊ ነገሮችን ነው የሚያቀርቡት። በጣም በጣም motivate የሚያደርግ፣ ሰዎች በጣም ጓጉቶ ወደዛ እንዲገቡ የሚያደርግ፣ የነበራቸውን ቋሚ ንብረት ሽጦ ጭምር ወደዛ እንዲገቡ ያደረጉበት ማህበራዊ ሚዲያም ኦንላይን ሚዲያም ነገሮችን ሁሉ simplify ቀላል አድርጎልናል። አሁን ይሄ የዲጂታል system ኡ ማለት ነው። እሱ በጣም የሚበረታታ ነው። ለወደፊቱም ወደዛ ነው የምንሄደው። ይሄም አይቀር ነው። ነገር ግን ምንድን ነው የሚሆነው? ሰዎች ይህን system በምን መልኩ በህጋዊ አግባብ መጠቀም አለብን የሚል የጥንቃቄ እርምጃ ባለመውሰዳቸው የተነሳ የሚጭበረበሩበት መንገድ አለ።
እንደ አቶ እንዳለ ገለጻ የፋይናንስ ደህንነት አገልግሎት በወንጀል የተገኘ ገንዘብን ሕጋዊ አስመስሎ የሚያቀርቡ፣ ሽብርተኝነትን በገንዘብ የሚደግፉና የጅምላ ጨራሽ መሳሪያዎችን ብዜትን በገንዘብ የሚረዱ አካላትን ተከታትሎ ለሚመለከታቸው አካላት ሪፖርት ያቀርባል። በዚህም በቀጣይ ዓመት ሊጠናቀቅ የሚችል ጥናት ከተለያዩ አካላት ጋር እያደረገ መሆኑን ይገልጻሉ።
የትኞቹ ወንጀሎች ናቸው በጣም top ጉዳት የሚያደርሱ በኢትዮጵያ ነባራዊ ሁኔታ? እነዛን priority እናደርግና ሁሉም አንሰራባቸውም ማለት አይደለም። ጥቃቅኖቹም ቢሆኑ low priority የሚባሉትም ቢሆኑ አንሰራባቸውም ማለት አይደለም። ግን ሁሉም ላይ እንሰራለን። ነገር ግን ትልልቅ ኢኮኖሚያዊ ፋይዳ ያላቸውና ሀገር ላይ ትልቅ ጉዳት ሊያደርሱ የሚችሉ ወንጀሎች ላይ ሁላችንም እንደ ባለድርሻ አካላትም ተቀናጅተን ለመስራት ያስችለናል።
በተመሳሳይ አገልግሎቱ የውጭ ሀገር ገንዘቦችን በጥቁር ገበያ የሚመነዝሩ አካላትን ተጠያቂ የማድረግ ስራም በስፋት እያከናወነ መሆኑን አንስተዋል።
አንዱ high risk ተብሎ በጣም ከፍተኛ ጉዳት ሊያደርሱ ከሚችሉ ወንጀሎች ውስጥ ናቸው የሚካተቱትና በርካታ አካላት አሉ። አሁን እነዚህ የ black market ጋር እንግዲህ ትልልቅ ከበስተጀርባ ሆኖ የሚሰሩ አካላትን ለይቶ እርምጃ እንዲወሰድባቸው መረጃዎችን ያው በየጊዜው case ኦችን produce እያደረግን ለፖሊስም እናስተላልፋለን እና በዛ መልኩ እየሰራን ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።
ብዙ አይነት ቤተሰብነት አለ። የደምና የስጋ ትስስሩ በአንድ በኩል፣ አብሮ ማደግ፣ አብሮ መኖር በሌላ በኩል፣ አብሮ መስራት፣ ለዓላማ መሰባሰቡን ጨምሮ ቤተሰብነት ብዙ መልኮች ያሉት ነው። እኛም እንዲህ እንላለን፣ ቤተሰብነት ብዙ ቢሆንም መሠረቱ ግን አንድ ነው። እሱም ሰብአዊነት። እኛ ቤተሰባውያን ነን።
ውድ ተመልካቾቻችን፣ በ SD ብቻ ወደ እናንተ ሲደርስ የነበረው የኢቲቪ ቋንቋዎች ቻናል የስርጭቱን ጥራት ከፍ በማድረግ በ HD አማራጭ ቀርቦሎታል። የኢቲቪ ቋንቋዎች ቻናልን በ HD ለማግኘት በኢትዮሳት frequency 11605፣ symbol rate 45000፣ polarization horizontal ላይ በማድረግ ልታገኙን ትችላላችሁ። የኢቲቪ ቋንቋዎች ቻናልን በ HD
የቢዝነስ ዘገቦቻችን ቀጥለዋል። ተመልካቾቻችን፣ እንግዲህ የድሬዳዋ ኢንዱስትሪ ፓርክ ለጅቡቲ ወደብ ቅርብ መሆኑና ሌሎችም አመቺ ሁኔታዎች በባለሀብቶች ተመራጭ እንደሚያደርገው የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ገልጿል። በፓርኩ ስራ የጀመሩ ፋብሪካዎችም ምርቶቻቸውን ወደ ተለያዩ የውጭ ሀገራት እየላኩ መሆኑን ተናግሯል። ይህንን ጉዳይ እንደደረሰን ወደ እናንተ የምናደርስ ነው የሚሆነው። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢንዱስትሪ ሚኒስቴር ዴኤታ አማካሪ አቶ ዱጋሳ ዱንፋ ናቸው። ስለመጡ በጣም አመሰግናለሁ። ቀዳሚ የማድርገው ጥያቄ በተለይ በተጠናቀቀው በጀት ዓመት ከአምራች ኢንዱስትሪ ወጪ ንግድ ጋር ተያይዞ 500 ሚሊዮን ዶላር በላይ ገቢ ተገኝቷል። እንግዲህ ለዚህ ውጤት መገኘት አስተዋጽኦ ያበረከቱት ጉዳዮች ምንድን ናቸው? የኢንዱስትሪ ፓርኮች ውስጥ በዚህ ውስጥ የነበራቸው ድርሻ እንዴት ይገለጻል?
አመሰግናለሁ። ያው እንደጠቀስከው የድሬዳዋ ኢንዱስትሪ ፓርክ ከወደብ አንጻር፣ ከ strategic location አንጻር ብዙ ሚና ይጫወታሉ ተብሎ ከታሰቡት ፓርኮች መካከል አንዱኛ ዋነኛው መሆኑ የሚታወስ ነው። ወደ ወደብ በመቅረቡ የተነሳ የግብዓት አቅርቦቱ፣ even የመሰረተ ልማትና የሎጂስቲክና ትራንስፖርት አቅርቦቱም በጣም የተሳለጠ ቦታዎች ላይ ስለሆነ ከዚህ ጋር በተያያዘ 500 ሚሊዮን የአሜሪካን ዶላር እንድናገኝ ትልቅ አስተዋጽኦ ካበረከቱት ፓርኮች ውስጥ አንዱና ዋነኛው እሱ ነው።
በተለይ የኢትዮጵያ ታምርት ንቅናቄ በተደጋጋሚ እኛም ለተመልካቾቻችን ስናደርስ የነበረ ንቅናቄ ነውና በተለይ ኢንዱስትሪዎች ያለባቸውን ችግሮች በመፍታት በኩል ይህ ንቅናቄ የነበረው አስተዋጽኦ እንዴት ይገለጻል?
ይሄ ንቅናቄ እንግዲህ ለመጀመሪያ ጊዜ በዚህ ዓመት ለ10 ዓመታት ተከታታይ ዓመታት ታቅዶ ስንሰራበት የነበረና በመደበኛ አሰራራችን የማንደርስባቸው ጉዳዮች፣ የጋራና በቅንጅት የሚሰሩ ጉዳዮች ጋር የሌሎች stakeholder ኦች አስተዋጽኦ ከፍተኛ በሚሆንበት ሰዓት በዚህ platform ችግሮችን የፈታን ውጤታማ የሆነ የውጭ ምንዛሪ በማስገኘት ገቢ ምርት ከመተካት አንጻር፣ የስራ እድል ከመፍጠር አንጻር ብዙ ሚና ይጫወትልናል ብለን ታስቦበት ታቅዶ የተጀመረ ንቅናቄ ነው ኢትዮጵያ ታምርት የሚል ንቅናቄ። ከዛ ጋር በተያያዘ ለምሳሌ የግብዓት አቅርቦት ጋር ብዙ ጊዜ ማነቆ፣ ከፍተኛ ማነቆ ተብሎ የሚቀርቡት በአምራች ኢንዱስትሪ ውስጥ የግብዓት አቅርቦት ነው። የግብዓት አቅርቦቱን ደግሞ የኢትዮጵያ ታምርት አደረጃጀት ስናይ ብሔራዊ የኢትዮጵያ ታምርት council በክቡር ጠቅላይ ሚኒስቴራችን የሚመራ አለ። በዛ ስር ስድስት ክላስተሮች አሉ። አንደኛው ከስድስቱ ክላስተሮች አንደኛው የግብዓት አቅርቦት ክላስተር ነው። ከሌሎች ባለድርሻ አካላት ጋር የሚሰራ የግብዓት አቅርቦትን ለማሳለጥና ውጤታማ የማምረትና የምርትና ምርታማነትን ከመጨመር አንጻር በዚህ platform እስከ ታች ድረስ ወርደን ግብዓት አቅርቦት ላይ የሚያጋጥሙንን ችግሮች ከመፍታት አንጻር ከጅማሮ ጥሩ ውጤት ያገኘንበት፣ ለኢንዱስትሪ ያለን ግምትም ራሱ ከፍ ያለበት ነው ብለን አስበናል። ጀምረናል። አንድ አመት almost ባለፈው አመት ነው የተጀመረው። እስካሁን ድረስም ብዙ ውጤቶችን አግኝተንበታል ብለን እናምናለን። ለቀጣይም እንደ መንግስትም የባለድርሻ አካላቶችም የተለያዩ ልማት አጋሮችም በሚያግዙን ደረጃ በተለይ የግብዓት ችግሮችን ፈተን ውጤታማ እንሆናለን ብለን እናስባለን። የዚህ አመትም 500 ሚሊዮን የማግኘታችን ጉዳይና ምስጢር አንዱ ይሄንን አንቀሳቅሰን ወደ ስራ በመግባታችን በተወሰነ ደረጃ ኤክስፖርታችን ላይ ጉልህ አስተዋጽኦ አምጥተዋል ብለን እናምናለን።
በተለይ በአምራች ኢንዱስትሪ ዘርፍ የተለያዩ ተግባራት እንዲከናወኑ ይጠበቃልና እንደው በአዲሱ በጀት ዓመት በተለይ በዚህ ዘርፍ የሚከናወኑ አበይት የሚባሉት ተግባራት ምንድን ናቸው?
አሁን እንግዲህ ከ10ሩ የዚህ ቀጣይ አመት ላይ በኢትዮጵያ ታምርትም እንደገና ደግሞ በእኛ ሚኒስትሪያችን የሚሰሩ ስራዎች ቢኖር ተቀናጅቶ ስራዎችን የመስራት በተለይ ከዋና ዋና ባለድርሻ አካላት ጋር የምንሰራው ቅድም እንደነገርኩት ከግብዓት ጋር በተያያዘ ከግብርና ጋር ከማዕድን ጋር የሚሰሩ ስራዎችን በዛ የግብዓት አቅርቦት ክላስተር አማካኝነት እስከ ታች ድረስ ከክልሎች ወርዶ የግብዓት ችግሮቻችን ፈታን ማለት ቁልፍ ችግር ተፈታ ማለት ነው። የግብዓት ችግር ከተፈታ ብዙ የአምራች ኢንዱስትሪዎቻችን የአቅም አጠቃቀም ይጨምራል፣ ምርትና ምርታማነትም ይጨምራል ማለት ነው። የኤክስፖርት ምርትም በመጠንም እንደገና ደግሞ በ volume ወይ ደግሞ በዶላርም የሚጨመሩ ሁኔታዎች ይታያሉ። አሁንም እየጨመሩ ይገኛሉ፣ ይጨመራሉ ብለን ተስፋ እናደርጋለን። ሌላው የስራ እድል ፈጠራ ላይ ነው ትኩረት እያደረግን ያለ ነው። አንዱ ሚኒስቴራችን የሚገመገምበት የስራ እድል ብዙ የኢንዱስትሪ base በማስፋት የስራ እድል ፈጠራችን ከፍ እናደርጋለን የሚል ነውና።
በተለይ ያው ብዙ ተማሪዎችም ተመርቀው እየወጡ ነው የሚገኙት፣ ብዙ ተመራቂዎችም ተመርቀው አሉና እንደው በተለይ ኢንዱስትሪዎች አካባቢ፣ ኢንዱስትሪ ፓርኮች አካባቢ የስራ እድል በመፍጠር ረገድ በተወሰነ መልኩ እርስዎም እያነሱ ነው። እንደው ምን እንጠብቅ?
አሁን ለምሳሌ ስራ እድልን እንግዲህ በጥሩ ሁኔታ ለመፍጠር አንደኛው የኢንዱስትሪ ትስስር ወሳኝነት አለው። በግብአት አቅርቦቱና በአቅርቦት ሰንሰለቱ ላይ የኢንዱስትሪ ትስስርን ካቀላጠፍ የሚፈለገው ግብአት በእሴት ሰንሰለቱ ላይ የጨመርን ከሄድን እኛ ስራችንም ያው base ኡን ማስፋት ነው። By default ወይ ደግሞ እግረ መንገድ የስራ እድል ፈጠራው በዛው መጠን እየሄደ ይሄዳል ማለት ነው። ለምሳሌ የግብርና ላይ integrated agro industrial park ብንወስድ አንዱ ከገጠር ሽግግር ማዕከላት ጋር በተገናኘ ማለት ነው፣ ወጣቶችን ከዛ ጀምሮ እስከ ምርት ድረስ፣ ኤክስፖርት የሚደረገው ምርት ድረስ የሚመጣው የሚይዘው የስራ እድል በጣም ሰፊ እንደመሆኑ መጠን እኛ ይቺን መስመር ጠብቀን ለመሄድ ኢትዮጵያ ታምርት አንደኛው መሳሪያችን ነው ብለን ነው የምናስበው።
በጣም ነው የማመሰግነው። የኢንዱስትሪ ሚኒስትር ዴኤታ አማካሪ አቶ ዱጋሳ ዱንፋ እዚህ ስቱዲዮ ድረስ ደርሰው ለመጡን ተጨማሪ አስተያየትና ማብራሪያ አመሰግናለሁ። በጣም ተመልካቾቻችን፣ ቀደም ሲል ያቀረብነው ዜና ደርሶናል።
አመሰግናለሁ።
የድሬዳዋ ኢንዱስትሪ ፓርክ ለጅቡቲ ወደብ ቅርብ መሆኑና ሌሎችም አመቺ ሁኔታዎች ባለሀብቶች ተመራጭ እንደሚያደርገው የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ገለጹ። በፓርኩ ስራ የጀመሩ ፋብሪካዎችም ምርቶቻቸውን ወደ ተለያዩ የውጭ ሀገራት እየላኩ መሆኑንም ተናግረዋል። ወይንሸት ደጀኔ።
በ2010 ዓ.ም ግንባታው ተጠናቆ ወደ ስራ የገባው የድሬዳዋ ኢንዱስትሪ ፓርክ ካሉት 15 ዘመናዊ ሼዶች ውስጥ ሶስት ወደ ስራ ገብተዋል። በፓርክ ውስጥ ጫማ ማምረት የጀመረው አንድሪያ የጣሊያን ፋብሪካ አንዱ ነው። ለዜጎች የስራ እድልን ከመፍጠር ባለፈ የተለያዩ የእውቀትና ቴክኖሎጂ ሽግግሮችን እንዲያገኙ መደረጉንም የፋብሪካው ስራ አስኪያጅ ዶዊ ኤሌና ይገልጻሉ።
All production is for export.
ሁሉም ምርታችን ለውጭ ገበያ የሚቀርብ ነው። ምርቶቻችን በጣሊያን የአመራረት ደረጃ የሚመረቱ ናቸው። ኢትዮጵያ መጥተን በመስራታችን ደስተኞች ነን። ለበርካታ ኢትዮጵያውያን ባለሙያዎችም የእውቀት ሽግግር እያደረግን እንገኛለን።
የኢንዱስትሪ ፓርኩ ለጅቡቲ ወደብ በቅርብ ርቀት መገኘት ስራቸውን ቀልጣፋ እንዳደረገው አምራቾቹም ይገልጻሉ።
ስለዚህ የዚህ ፋብሪካ ድሬዳዋ መከፈቱ አንደኛ ለእኛም ብዙ ምልልሶችን ከጅቡቲ ወደ ድሬዳዋ ለማምጣት ይጠቅመናል። ከዛ አኳያ ነው ፋብሪካችን ድሬዳዋ ላይ assembly ለመክፈት የሞከርነው ማለት ነው። እናም እንደምታዩት ወደ ስራ የሚገባንበት ሂደት በትንሹ 90% አካባቢ ጨርሰናል። Almost የ finishing ስራ ብቻ ነው የቀረን። እነኚህን ስራዎች ደግሞ በአጭር ቀናቶች ውስጥ አገባደን ምርት የምንጀምርበትን ሂደት እየተጠባበቅን እንገኛለን።
የድሬዳዋ ኢንዱስትሪ ፓርክ ከ2000 በላይ ለሚሆኑ ዜጎች የስራ እድል መፍጠሩንም በፓርኩ የፋይናንስና አስተዳደር አገልግሎት ኃላፊ አቶ ሄኖክ ላቆ ጠቁመዋል።
ይህ ፓርክ ከተቋቋመ ጀምሮ እስካሁን ድረስ ለ2300 አዲስ ወጣት ስራ አጥ ሰራተኞች የስራ እድል ተፈጥሯል። በዚህ በሶስት ፓርካችን ውስጥ ባሉ ሶስት company ዎች almost 70% ሴቶች፣ ለወጣት ሴቶች ስራ እድል ተፈጥሮ በመስራት ላይ ይገኛሉ።
በተጠናቀቀው በጀት ዓመት የኢንዱስትሪ ፓርኩ ከ14.4 ሚሊዮን ዶላር በላይ የውጭ ምንዛሪ አስገኝቷል። የድሬዳዋ ኢንዱስትሪ ፓርክ መገንባት ለድሬዳዋና ለሀገር እድገት ወሳኝ ነው ያሉት የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ከተማዋን የኢኮኖሚ ማዕከል ለማድረግ ታቅዶ እየተሰራ መሆኑንም ገልጸዋል።
ደረቅ ወደብ አለ ከዚህ ጋር ተያይዞ የሚመጋገበው። የደረቅ ወደብም ደግሞ የተሻለ ስራ እድል የሚፈጥር፣ ከተማውን እድገት ወደፊት የሚያዛልቅ እንደመሆኑ መጠን አሁን ይሄ እኛ ኢንዱስትሪ ማዕከል ነው፣ ኢኮኖሚ ዞን ነው ብለን ነው የምናስበው ድሬዳዋ። ለምንድን ነው ይሄን የምናስቀምጠው? በኢትዮጵያ ውስጥ ደግሞ የሌላቸውን ሶስቱም ተመጋጋቢ ነገር አለው ድሬዳዋ ላይ። International airport ከዚህ ጅቡቲና ሌሎቹን አሁንም still ነው የሚሰራ አለ። ሁለተኛ ከዚህ 300 ኪሎ ሜትር ከድሬዳዋ ጅቡቲ የሚሄደው አለ ባቡር። ሶስተኛው የዚህ የ highway ው አለ እስከ ጅቡቲ ድረስ። ስለዚህ አሁን ለወደብም ቅርብ ነው። Import and export ለማድረግም ከውጭ የሚያመጡትም ወደ ውጭ የሚወስዱትም አጠቃላይ ተጠቃሚነታቸውን በጣም advantage ስላላቸው ሁሉም ኢንዱስትሪ ቦታዎች ላይ ይሄን ይፈልጋሉ። ድሬዳዋ economic zone ና ሌሎችን በተለይ ከዚህ ከኢንዱስትሪ መንደር በማድረግ ዙሪያ ላይ መሸከም ያለባትን ነገሮች ላይ የተሻለ ተቋም እንዳላት ለማድረግም እኛም ጥረት አድርገን ነው ያንን አቅደን እየሰራንን ያለ ነው።
በኢንዱስትሪ ፓርኩ ተመርተው ወደ ተለያዩ ሀገራት ከተላኩት ምርቶች ውስጥ ዘመናዊ ጫማዎች፣ ድርና ማግ እንዲሁም የሲሚንቶ ከረጢት መሆናቸውንም ከድሬዳዋ ኢንዱስትሪ ፓርክ ያገኘነው መረጃ ያመለክታል።